እንትን እንዳይሉ ይነስ አንተ
ድርሻ ወደዚህ ቢመጣ አሁን
ድምፅ እንዳታስገባ እኔ
ወደ ርሻ አንተ እዚህ ጋር ርሻድ እዚህ ጋር ወደ አንተ እንዲዞር።
እና ልጄ አብደላ ይባላል። ረሻድ መህዲ ሀሰን ይባላል። በ1990 ወደ መከላከያ ከገባሁ በኋላ እስከ መጨረሻ ወደ መውጫው አካባቢ ላይ ነው። ሶማሌ ናት እናቱ እና ከሰራዊት ቤት ስሰናበት ይዤው ነው የመጣሁት። ከመጣሁኝ በኋላ ከ2005 ጀምሮ በቃ 3 ወር ነው እዚህ የቆየችው። አላጠባችውም፣ አንድ ወር አጠባችው። ከዛ በኋላ ጥላ ሄደች። ከዛ በኋላ በቤተሰቦቼ ድጋፍ እስካሁን ያለሁበት ደረጃ ደርሻለሁ። ቤተሰቦቼ፣ ወንድሞቼ በጣም እናቴ ወልቂጤ ዩኒቨርሲቲ ገብቼ እየተማርኩ እያለሁ ልጁን ጥዬባት እናቴ ራሱ መረዳት ያለባት ሰዓት ነበር እና እሷን መርዳት እየተገባኝ ልጄን እሷ ላይ ጥዬ እናቴን አጎሳቁያለሁ። ወንድሞቼ አዝነዋል እና በስተመጨረሻም አሁን ያለሁበት ደረጃ ላይ ልደርስ የቻልኩት በእነሱ ጥንካሬና ብርታት መሆኑን።
ይኸው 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 ይኸው።
ባባ ባባ እዛ የሚጠቀመው ነገር ምግቡ ጡጦ ነው። በአጃ መልክ ነው፣ በምጥን መልክ ነው የማዘጋጅለት እና ባምፐርስ ነው የሚጠቀመው። ሰራተኛ በቃ በተለያየ ጊዜ ይሰለቻል የሰው ልጅ። ከመሰልቸቱም ባሻገር በተለያየ case በቃ ባለመግባባት ይፈጠርና ለቀው ነው የሚሄዱት። እና አሁን ስራ ፈትቼ ነው ያለሁት። ሰራተኛ ራሱ አጥቼ ማለት ነው። 2 ወር ከምናምን ነው እና
እንትን እንዳይሉ ይነስ አንተ
ድርሻ ወደዚህ ቢመጣ አሁን
ድምፅ እንዳታስገባ እኔ
ወደ ርሻ አንተ እዚህ ጋር ርሻድ እዚህ ጋር ወደ አንተ እንዲዞር።
ተረድቶ የተለያዩ የሕክምና እንትኖች አሉ። እነዛም ቢያገኝ ይድናል የሚል ሙሉ ተስፋ ነው ያለኝ እኔ።
እስኪ ለኢትዮጵያ ሕዝብ ምን እንጠይቃለን? የኢትዮጵያ ሕዝብ በተለይ ቸር ነው፣ ለጋሽ ነው። ልጁ በእግሩ ቆሞ ሀገር ከዚህ ልጅ ብዙ ነገር ትጠብቃለች እና እንደው በእግሩ ቆሞ እንትን እንዲል ምንድን ነው የምትለው የኢትዮጵያ ሕዝብ የምትጠይቀው?
እኔ እንደው በቃ በልጆቻቸው ልጅ ያላቸው ልጅ ፈልገው አግኝተው እንደው የልጅን ጣዕም ያውቃሉ። እሳት ነው የልጅ ህመም ደግሞ አንድ ቀን እንኳን አባዬ ብሎ ጠርቶኝ እዚህ ጋ ነው የበላኝ ብሎ ቢነግረኝ ለእኔ በቃ ትልቅ እንትን እሱ ነው። እና ይህንን ማግኘት አሁን መናገር የሚችልበት condition ይመጣል የሚል ሕክምናውን ቢያገኝ ይመጣል የሚል ተስፋ ነው ያለኝ እኔ። ሁለተኛ የተለያየ ፊዚዮቴራፒ አግኝቶ ቢታከም እግሩንም እጁንም የመዘርጋት አቅም ይኖረዋል የሚል እንትን አለኝ። እና በተለይ በተለይ የተለያየ የውጭ ሕክምና እንትኖች አሉ። እነዛም ቢያገኝ ልጄ ይድናል የሚል ተስፋ ነው ያለኝ። እና እኔ በዚህ በተፈጠረው የጁንታ ጦርነት ላይ መሳተፍ ያልቻልኩበት አንዱ ይሄ ልጅ ይዞኝ እንጂ ኢትዮጵያዊነት አሁንም ምንጊዜም ምንም ነገር ባይደረግልኝ ዘምቼ መታገል እችል ነበር። ነገር ግን በዚህ ምክንያት መቅረቴን ኢትዮጵያውያን በሙሉ እንዲያውቁልኝ እፈልጋለሁ።
አብደላ፣ አብደላ፣ ደህና ነህ? እንዴት ነህ? ውድና የተከበራችሁ ደጋግ ኢትዮጵያውያን፣ ይህ የምታዩት የ9 ዓመት ህፃን ልጅ ነው። እናቱ ያው የ3 ወር ልጅ እያለ ጥላው ከሄደች ዛሬ በአባትየው ጫንቃ ላይ ነው ያለውና ከተኛ 9 ዓመት ሆኖታል። ከቤት አይወጣም እና በወላጅ አባቱ ላይ ከፍተኛ ጫና ፈጥሯልና ሁላችንም ይህ ልጅ ተነስቶ በእግሩ እንዲቆም የሁላችንም ድጋፍ ይሻልና ምንችለው የአቅማችን ብናደርግለት እላለሁ። ደጋግ ኢትዮጵያውያን ሁሌ ከመስጠት ወደ ኋላ አትሉ፣ ሁሌ ይሰጣላችሁ እና ሁላችሁም የአቅማችን ብናደርግና ይህ ህፃን ተሽሎት በእግሩ ቆሞ ሀገር የሚጠቅምበትን መንገድ እንፍጠር እላለሁ። ደጋግ ኢትዮጵያውያን ከመስጠት ወደ ኋላ አትሉም። አላህ እንግዲህ ያው እንደዚህ አይነት ነገሮች በማንም አይድረስ። ወላጅ አባት በከፍተኛ ጭንቅ ላይ ነው ያለው እና ሁላችንም የምንችለው ድጋፍ እናደርግለት የሚል መልእክት አለኝ። ታክሙ። በተለይ አሁን እንደዚህ ሕክምና ሙሉን ሕክምና ይችላሉ የምትሉ አንዳንድ ባለ ሀብቶችም ካላችሁ እንደዚህ አይነት ህጻናት በርካታ አሉ የተለያዩ ቦታ ላይ። ይህም ህፃን አንዱ አንስተን የሆነ ቦታ ላይ እንኳን ሕክምና የሚያገኝበትን መንገድ እናመቻች። ይህ መጽደቅ ነው። ካለን ላይ ተወሰነች percent ነው የምንሰጠው እና ይህ ልጅ ደግሞ ዛሬ እንደምናየው ቤት ላይ ቁጭ ብሏል። እስኪ ካለን የሆነ ነገር ሰጥተነው ሕክምና አግኝቶ ሙሉ ለሙሉ ድኖ የሆነ መፍትሄ አግኝቶ እንኳን እንደ ማንኛውም ህፃን ቁጭ ብሎ ተምሮ ሀገር ቢጠቅም እላለሁ። አመሰግናለሁ።